ይህንን interview እንግዲህ አይታችሁታል ብዬ አስባለሁኝ። ባልየው የለቀቀውንም ቪዲዮ አይታችሁታል ብዬ አስባለሁ እና እኔም ልክ እንደ ሁላችሁም በጣም ብዙ ጥያቄ የፈጠረብኝ ነገር አለ። ልጁን ለማናገር አስቤ ነበረ፣ ግን ስላልተረጋጋ እና ራሱን ስላልሆነ በዛ ሰዓት ድንጋጤው ስለነበረ አላናገርኩትም ማለት ነው። ሩሃማንም ለማናገር እየፈለግኩኝ ነው በዚሁ አጋጣሚ። So በጣም ጥያቄ የሆነብኝ ነገር እንደ ታውቃላችሁ፣ usually ሰይፉ ፋንታሁን ላይ ሰዎች ሲቀርቡ ማለት ነው አንደኛውን ሰው እያዋራ surprise አለኝ ብሎ በመሀል አንደኛው ሰው ይመጣል ወይ ደግሞ ሁለቱም ነው የሚቀመጡት ምናምን ነገር እና ይሄኛው interview ላይ እንደዛ አላየሁኝም ማለት ነው። ታሪክ ሆኖም ደግሞ መናገር አለበት ብዬ ካሰብኩት ይሄ ታሪክ የሀብታሙ ታሪክ ነው። ምክንያቱም እሱ ነው donor ኡ፣ እሱ ነው በቃ የሆነች ሴት አግኝቼ ወድጄ ከዛ ኩላሊቴን ሰጥተዋት ከዛ ተጋብተናል ብሎ ማውራት የነበረበት፣ እድል መሰጠትም ከነበረበት እውነት ለመናገር ለሀብታሙ ነው ብዬ ነው ማሰበው እና ከዛ እሷ ብትመጣ ምናምን like wow በጣም ያስገርማል ምናምን ነገር ደስ የሚል ታሪክ ነው ማለት ነው። ምሳሌ ይሆናል አልልም፣ ምክንያቱም እኔ እንደዚህ አይነት ነገር ስለማላደርግ ለእኔ ምሳሌ ሊሆን አይችልም። ግን ስትሰሙት ደስ የሚል ነገር ነው። Wow እንደዚህ አይነት ፍቅር አለ እንዴ ምናምን ያስብላል ማለት ነው። ልጁ live record ላይ እንደሰማሁት እንደተናገረው ሰይፉ ፋንታሁን ጋር ቀርቦ እንደነበረ፣ ሄዶ እንደነበረ፣ ግን ውሸት አልናገርም ብሎ እሷ ብቻ ሄዳ እንደተቀረጸች ተናግሯል ማለት ነው። እና ጥያቄ የፈጠረብኝ አንዳንድ ጊዜ በጣም ለጆሮ የሚስቡ፣ በጣም ለጆሮ የሚደንቁ ነገሮች ይመጡና ግን አንዳንዴ ትክክለኛውን መረጃ ስላላገኛችሁ ወይ ደግሞ ትክክለኛውን evidence ስላላገኛችሁ ወይ ደግሞ ግማሽ ነገር ይሆንና አይ በቃ ይቅር የምትሉት ነገር አለ ማለት ነው። እና እኔ ሰይፉ የሚታይ ነገር ወይ ደግሞ የሚቀርብ ነገር ምናምን ያጣል ብዬ አላስብም አይደለ? So ይሄ ልጅ እውነቱን እኔ ውሸት አልናገርም ካለ ለምንድን ነው ብቻዋን ያቀረባት? Okay በቃ አንቺን ብቻ ቀርጽሻለሁ ብሎ ለምንድን ነው እሷን ብቻ ያቀረባት? እና በሚቀጥለው ሳምንትም ሊሆን ይችላል፣ ብቻ በሆነ ጊዜ ከአንተ እንፈልገው ነገር አለ። ምክንያቱም every week የሆነች ሴት አርቲስት መታ ምን ብሎ ጠየቃት የሚለውን መሳቀቅ ትተን አሁን ደግሞ ምን አይነት ነገር መጣብን ማለት የለብንም ማለት ነው። Like የኢትዮጵያ ሕዝብ ደሃ ነው እንጂ መጫወቻ አይደለም። So አንተው ራስህ እንዳመጣኸው ነገሩን clear ማድረግ አለበት። ከዛ ደግሞ ማነው reach out ያደረገው? ለሩሃማ ናቸው። እኛ በጣም የሚገርም story አለን፣ ሰይፉ ላይ መቅረብ እንፈልጋለን፣ በአደባባይ ነገራችንን መናገር እንፈልጋለን ያሉት ወይስ አንተ ነህ reach out ያደረግካቸው? Reach out አድርገህ ታሪካችሁን ሰምቻለሁኝ እኔ ላቅርባችሁ ብለውሃል? ያሉበትን ነገር ነግረውሃል ወይስ አንተም እንደኛ ተሸውደህ ነው? ከዛ ደግሞ ሩሃማ በጣም ጥያቄ የሆነብኝ ነገር ምንድን ነው ለሩሃማ አንዳንድ ጊዜ በሆነ ነገር ስታልፉ ያህንን ነገር ሰው እንዳያልፍበት እናንተ የመታችሁ እንቅፋት ሊሆን ይችላል። It can be anything ማለት ነው። እናንተ ባለፋችሁበት መንገድ ያ ሰው እንዳያልፍ ትፈልጋላችሁ። እና ሩሃማ እንግዲህ dialysis ስትደረግ like 4 ዓመት ሙሉ ምናምን ታውቀዋለች፣ pain ኑን ታውቀዋለች፣ የሰው አይን እንዴት ማየት እንዴት እንደሆነ ታውቃለች። Even complain ስታረግ ነበረ። ቲክቶከሮች 30% ጠየኩኝ ምናምን ነገር ብላ እነሱ ላይ complain ስታረግ ነበር እና እሷው ራሷ መልሳ መኪና ተከራይታ በኮሚሽን ወረቀቱ ስላላት፣ patient ስለነበረች፣ የኩላሊት በሽተኛ ስለነበረች already ወረቀቱ ስላላት እራሷ መኪና ተከራይታ እራሷ ደግሞ patient ሆና ይሄንን ስራ ለመስራት ድሬዳዋ ድረስ ሄዳ ነበረ። እና ይሄንን ነገርም ማጥራት አለብን እኛ። ይሄ ነገር አሁን ወንጀል ነው፣ መቀጣትም አለባት ማለት ነው። እውነት ይሄንን አድርጋ ከነበረ በህግ መጠየቅ አለባት። ምክንያቱም በጣም ብዙ ሰዎች አሉ ብር እየፈለጉ ሰው አልሰጥ ያላቸው። ሰው በባህሪው ቅድም እዛ ጋር ሰጥቻለሁ ብሎ ድጋሚ አይሰጥም። እና አንዳንድ ጊዜ ውል እንደዚህ ሁለተኛ ሶስተኛ ገና ለገና ወረቀቱ ስላላችሁ፣ documentation ስላላችሁ መኪና እየተከራያችሁ የምትወጡ ከሆነ ሀበሻ ካለው ከኑሮ አንጻር አንዴ ሰጥቻለሁ ብሎ ሁለተኛ አይደግምም። ስለዚህ እናንተ እንደዚህ እየቃረማችሁ ትክክለኛ የሚታመም፣ ትክክለኛ የሚያለቅስ፣ ትክክለኛ በዛ pain ያለፈ ሰው ይህንን እርዳታ አያገኝም ማለት ነው። ስለዚህ እውነት ይሄን አድርገሽ ከሆነ በህግ መጠየቅ አለብሽ። እንዴትስ አቅሙን ቻልሽ? እንደው ቅድስት አርሴማ እንደው ልጅ ትስጠኝ እሷ እንትን ትበለኝ ብለሽ እንደው ለመናገር ምን ገፋፋሽ? ሩሃማ ድፍረቱ እንዴት አገኘሽ? ይሄን ነገር ወጥተሽ መናገር አለብሽ አንቺ። አይ እኔ በዚህ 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 ነው ብለሽ መናገር አለብሽ። እኔ መኖርም አልፈልገውን ማንኛውም እህቴ እንድትኖር አልፈልግም።
ገና ለገና ገና ለገና አይባልም ለካ ለኩላሊት ትልቅ ነገር ነው። ውለታ ውሎልኛል ገና ለገና አይደለም። ምክንያቱም በጣም ትልቅ ነገር ነው የሰጠሽ። ውለታ ውሎልኛል፣ ውለታ ተውሎልኛል ብለሽ የማይሆን life ውስጥ እንድትገቢ አልፈልግም። ምክንያቱም እኔ የምጸየፈውን ህይወት፣ እኔ የማልፈልገውን ህይወት ማንም ሰው እንዲኖር አልፈልግም። በተደረገልኝ በውለታ ተይዘሽ ማትፈልጊ ህይወት ውስጥ እንድትኖሪ አልፈልግም። ግን የአንቺ side ምንድን ነው? አሁን በትንትን አድርገሽ ንገሪ። በምን ምክንያት ነው የተጣላችሁት? በምን ምክንያት ነው ቤቱን ለቀሽ የወጣሽው? የተከራያችሁትን ቤት ለቃችሁ የወጣችሁ በምን ምክንያት ነው? በምን ምክንያት ነው አዲስ ቤት የገባሽው? በምን ምክንያት ነው ድሬዳዋ የሄድሽው? ከዛ ደግሞ ታዝዤው መኖር እፈልጋለሁ ምናምን ያልሽው ምንድን ነው? ምን አግኝተሽ ነው እዛ ጋ? ምንድን ነው አሁን ያለው ላይ? What pills are you on ሩሃማ? ይህንን ነገር መናገር አለብሽ። ቅድም እንደተናገርኩት ይሄ በውለታ ተይዘሽ የማይሆን life ውስጥ እንድንገቢ አልፈልግም። ግን ደግሞ ንገሪን በቃ በዚህ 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 ምክንያት ብለሽ ሁሉንም ነገር እቅጭ ቅጯን ተናገሪ። ከዛ ሰው የሚፈርደውን ይፈርዳል ማለት ነው እንጂ ግን እታዘዝለታለሁ ብለሽ ወጥተሻል። በጣም ብዙ ብዙ ነገሮች አሉ። ያህንንስ ፎቶ መቼ ነው የተነሳችሁት? መቼም dialysis ላይ ሆነሽ አይደለም የተነሳችሁት። መቼ ተነስቶ፣ መቼ ተፖስቶ፣ መቼ ተፈቶ፣ በጣም ፈታተነ ነገሩ እና ራሳችሁን clear up አድርጉ። እኛ በጣም ተወዛገበ።